አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን በትግራይ በኮሌራ ህመም ሰባት ሰዎች መሞታቸው ተገለጸ።
ከትናንትና ድረስ 334 በሽተኞች ደርሰዋል። የትናንትናው አዲስ በሽተኞች ስምንት ነበሩ። በሕክምና እየታከሙ እየታገዙ ያሉ 38 ናቸው።
በአዲስ አበባ በአለት ናዳ ሶስት ሰዎች መሞታቸው ተገለጸ።
በቤት ውስጥ ከነበሩ 11 ሰዎች መካከል ሶስቱ ህይወታቸው አልፏል። ሶስቱም ወንዶች ናቸው በጾታ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ጌታቸው ረዳ የጊዜያዊ አስተዳደሩን ተግባራት በሚያደናቅፉ አካላት ላይ እርምጃ እንደሚወስዱ አስጠነቀቁ። ዝርዝር አለን።
አቶ ጌታቸው ህጋዊ እርምጃ የመውሰድ ጠንከር ያለ ማስጠንቀቂያን የሰጡት በህወሀት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በሰፋበትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበት በዚህ ወቅት ነው። አቶ ጌታቸው ረዳ በትናንት መግለጫቸው ሁሉንም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደው በደብረ ጽዮን የሚመራው የህወሀት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ሲል ከሶታል። በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወሰድ እንደሚችል አቶ ጌታቸው አስጠንቅቀዋል። ይህን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭም ሆነ በአገር ውስጥ ያለው ህዝባችን እንዲያውቅልን እንፈልጋለን ሲሉም ገልጸዋል። አቶ ጌታቸው ረዳ አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ምንነት ተጨማሪ መረጃዎችን አልሰጡም። አክለውም ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለውን ክልላዊ ሹምሽር ሂደቶችን አጠናክሮ ይቀጥላል ሲሉ ህዝቡ ይህንን ሊረዳ ይገባል የሚል መልእክታቸውን አያይዘው አስተላልፈዋል። ለበርካታ አስርታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተው ህወሀት በከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ እየወጣ ይገኛል። በከፍተኛ አመራሮቹ ክፍፍል መካከል የተደረገው የህወሀት 14ተኛው ጉባኤ እንዲሁም ፓርቲው ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ የቀረበው ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ነጥብ ሆኗል። ደብረጽዮን ገብረ ሚካኤልን ድጋሚ ሊቀመንበር አድርጎ በመረጠው አወዛጋቢ የህወሀት ጉባኤ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች ሳይገኙ መቅረታቸው ይታወሳል።
በአዲስ አበባ በደረሰ የአለት ናዳ ሶስት ሰዎች መሞታቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለቢቢሲ ገለጹ።
ቦሌ ክፍለ ከተማ ወረዳ 13 ሰላም ሰፈር እየተባለ በሚጠራው አካባቢ ነው። ከአፋፍ ስር በነበረ አንድ መኖሪያ ቤት ላይ ከላይ የተናደ አለት ነው በሰዎች ላይ ጉዳት ያደረሰው። እንግዲህ ይሄ አለት በአንድ መኖሪያ ቤት ላይ በመደርመሱ ምክንያት በቤት ውስጥ ከነበሩ 11 ሰዎች መካከል ሶስቱ ሕይወታቸው አልፏል። ሶስቱም ወንዶች ናቸው በጾታ። ቀሪ ስምንት ሰዎች ግን የአደጋ ጊዜ ሰራተኞቻችን ፈጥነው በመድረስ ምንም ጉዳት ሳይደርስባቸው ስምንት ሰዎችን ማትረፍ ችለዋል። እንግዲህ በቤት ውስጥ ነበሩ አደጋው በደረሰበት ሰዓት። ይሄ አለት ከመኖሪያ ቤቱ 5 ሜትር ገደማ የሚሆን ይርቃል። ቤቱ ግን ከታች ማለት ነው ከአፋፍ ስር ያለ ቤት ነው። እንግዲህ ከፍተኛ መጠን ያለው አለት ነው የወደቀው ወደዚህ መኖሪያ ቤት። እንግዲህ ቤቱም ከጭቃና ቀላል ቁሳቁስ የተሰራን ቤት በመሆኑ ከላይ የመጣውን አለት ሊቋቋም አልቻለም። እንግዲህ እኛም ስንደርስ ቀደም ብዬ የጠቀስኳቸው ሶስት ሰዎች ህይወታቸው አልፎ ነው የተገኘው። እንግዲህ በእኛ በኩል የተሰጠው አገልግሎት ቀደም ብዬ እንደጠቀስኩት ስምንት ሰዎች ማትረፍ ችለናል እና ደግሞ የእነዚህ የሟቾቹን አስክሬን የማንሳት ስራ ነው የሰራ ነው። እንግዲህ ምክንያቱ ቀደም ብዬ የጠቀስኩት ነው። እንግዲህ አለቱ እንዴት ተደረመሰ፣ በምን ተደረመሰ የሚለው technical ጉዳይ እየተጣራ ነው የሚገኘው።
ስለዚህ ይሄ ከፍተኛ መጠን ያለው አለት ነው፣ አንድ ግዙፍ አለት ነው ላያቸው ላይ የወደቀው።
አዎ፣ እሱ ብቻ ሳይሆን እሱን ተከትሎ ደግሞ ቁጥቋጦም አፈሩም አብሮ ወርዷል። እንግዲህ እንትኑ ይሄ አለት ከአፈሩ ጋር ተጣብቆ ያለ እዛው የነበረ ነው። ግን በዋናነት አለቱ ነው ከፍተኛ ጉዳት ያደረሰ።
ወዲያው ነው የሞቱት። በእድሜስ ከዚህ እስከዚህ ማለት ይችላሉ?
እድሜያቸው ወጣቶች ናቸው። ከ20 እስከ 30 የሚሆኑ ናቸው። እንግዲህ አሁን ባለን መረጃ እዛው ህይወታቸው ባለፈው ቤት ውስጥ ተከራይተው የሚኖሩ ወጣቶች እንደሆነ ነው ያለን መረጃ። ከአንድ አካባቢ የመጡ ወጣቶች ናቸው። ከዚህ እንግዲህ አሁን ባለን መረጃ ከዚህ ከደቡብ አካባቢ የመጡ ያው ለስራ እንደማንኛውም ሰው ለስራ መጥተው ነገር ግን እዛ ቤት ተከራይተው የሚኖሩ ናቸው። እንግዲህ የቤተሰብ አባል አይደሉም። በእርግጥ ግን የአንድ አካባቢ ልጆች ሳይሆኑ አይቀርም። እንግዲህ አሁን ባለን መረጃ።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በኡጋንዳ ራሱን ፈዋሽ ነኝ ብሎ የሚጠራ ግለሰብ ለመስዋዕትነት እንደተጠቀማቸው ከተገመቱ 24 የሰዎች ራስ ቅሎች ጋር በቁጥጥር ስር ዋለ። ሁለት ቻይናውያን ሴቶች እያለቀሰች ያስቸገረቻቸውን ጨቅላ የአውሮፕላን ሽንት ቤት ውስጥ መቆለፋቸው ቁጣ አስነሳ። በስልጣን ላይ ሳለ ትችቶችን ጽፎብኛል ያለውን ጋዜጠኛ የገደለው የአሜሪካ ኔቫዳ ግዛት ፖለቲከኛ የእድሜ ልክ እስራት ተፈረደበት። የቴሌግራም መስራችና ስራ አስኪያጅ ፓቬል ዱሮቭ በወንጀል በመጠርጠሩ ምክንያት ፈረንሳይን ለቆ እንዳይወጣ ታገደ። ዜናዎቹ እኚሁ ናቸው። በትግራይ ክልል በኮሌራ ምክንያት 7 ሰዎች እንደሞቱና እስካሁን በበሽታው 334 ሰዎች እንደተያዙ ተገለጸ። የክልሉ የጤና ቢሮ የሕዝብ ግንኙነት ኃላፊ አቶ በሪሁ መስፍን ቀጣዩን ማብራሪያ ሰጥተውናል።
ከመጀመሪያ አካባቢያችን ያሉ አጎራባች ክልሎች ሲታይ ስለነበረ በአፋርና አማራ አካባቢ እኛም አስቀድመን ዝግጅት እያደረግን ነበር። ሰኔ 25 አካባቢ አንድ በሽተኛ በሰሜን ምዕራብ ዞን በአስገደ ወረዳ ተገኘ። ከዛ በኋላ አወጅን፣ ኮሌራ መኖርን አወጅን እና ማለት የተለያዩ እንቅስቃሴዎች ጀመርን። የነበረውን የመከላከል ስራ በማጠናከር ወደ ታች ጤና ባለሙያዎች በመላክ እና የተለያዩ የማስተማሪያ ጽሁፎችን በመበተን እና የተለያዩ የማስተማሪያ ዘዴዎችን በመጠቀም ህብረተሰቡን በማንቃት እየሰራን ነበር። ክረምት በመሆኑና በዛ አካባቢ በተለይ በጸገዴና በጽንብላና በአስገደ ወረዳ ከፍተኛ የሆነ የወርቅ ባህላዊ ማውጣት ስራ አለ። ስለዚህ ከ10,000 በላይ ባህላዊ መንገድ ወርቅ የሚያወጡ ወርቀኛ የምንላቸው ሰዎች ስላሉ ክረምትም ስለሆነ በሽታውን ቶሎ የመዛመት አቅም ነበረው። ስለዚህ ከፍተኛ ርብርብ ይጠይቅ ነበር እና ከላይ እስከታች ያለውን የአደረጃጀት በመጠቀም እዚህ እኛ ጋር ያሉ የአጋዥ ድርጅቶችም ከእነሱ ጋር ተቀናጅተን በመስራት የተቻለን ያህል መከላከል ችለናል። እስከ ትናንትና ድረስ ወደ 25 ወረዳዎችን ደርሰዋል ማለት ነው። ከነዚህ መጀመሪያ የታየው በአስገደ ወረዳ ነበር። ከዛ ጽምብላ የሚባል አጎራባች ናቸው። ከዛ እያለ አሁን እስከ 25 ወረዳ ደርሰዋል። እስከ ትናንትና ድረስ 334 በሽተኞች ደርሰዋል። የትናንትናው አዲስ በሽተኞች 8 ነበሩ። በሕክምና እየታከሙ እየታገዙ ያሉ 38 ናቸው። ጠቅላላ ታክመው ሕክምናቸውን ጨርሰው የወጡ ደግሞ 289 ናቸው። እስካሁን ድረስ ያጋጠመው ሞት 7 ናቸው። 6ቱ በገና ሕክምና ሳያገኙ ጤና ተቋም ሳይደርሱ በየቦታቸው የሞቱ ሲሆን አንድ ደግሞ ተዳክሞ ጤና ተቋም ገብቶ ሕክምና እርዳታ እየተደረገለት ሙተዋል ማለት ነው። እስካሁን ድረስ 7 ሰዎች ናቸው የሞቱ።
አሁን እየተሰሩ ያሉ ስራዎች ምን ይመስላሉ? ከመቆጣጠር አንጻር ጉዳት የደረሰባቸውን ከማገዝ ስራዎቹንም ይንገሩኝ እስኪ።
ከፌዴራል ጤና ጥበቃም የመጡ ሙያተኞች አሉ። እዚህ እኛ ጋርም ያሉ ከላይ እስከታች ድረስ እስከ ወርቀኞቹ እስከዛ ድረስ ወርደን የመከላከል ስራ እየተሰራ ነው። የህመሙ ማለት ሲያጋጥም ደግሞ ወዲያው በየቦታቸው ባሉበት ቦታ እንዲታከሙ እየሰራን ነው ያለ ነው። ስለዚህ ትሬንዱም እስካሁን ድረስ እስከ ትናንትና ድረስ እንዳየነው በየቀኑ እስከ 30 20 ምናምን ይደርሱ ነበር። አሁን ግን ወደ 8 ወርደዋል። እስካሁን ድረስ በሕክምና ያሉን ደግሞ 38 ናቸው። ስለዚህ የመከላከል ስራው ተጠናክሮ በመቀጠሉ የበሽተኛው ቁጥር እየቀነሰ ነው ማለት ነው። አሁን ወደ 25 ወረዳዎች የተዛመተው በነዛ በጊዜያዊ የወርቅ ማውጣት ስራ የተሰማሩ ሰዎች በሽታው መከሰቱን ሲያውቁ ወደ ቦታቸው ሲመለሱ ይዘውት የሚሄዱ ነው። ያው imported cholera ነው የምንለው እኛ። ከዛ ይዘውት ሲሄዱ ያው ይታመማሉ። አንድ በሁለት አንድ ሶስት በየወረዳው እያለ ነው እንጂ የወረዳው ቁጥር እና የበሽታ በወረዳ ያለው በሽታ ሲነጻጸር ግን ብዙም አይደለም። ስለዚህ አሁን በከፍተኛ ርብርብ ከላይ እስከታች ተቀናጅተን እየሰራን ነው። ስለዚህ በሽታውን የመቆጣጠር እድሉ ከፍተኛ መሆኑ ነው የሚያሳየው።
The Singularity የተባለው ንድፈ ሀሳባዊ የወደፊት ነጥብ ቴክኖሎጂ ከቁጥጥር የሚወጣበትና መቀልበስ የማይቻል እንደሆነ ይነገራል። ለመሆኑ የሰው ሰራሽ አስተውሎት ምጡቅነት ከሰው ልጆች ቢበልጥ ምን ይፈጠራል ስንል በሰው ሰራሽ አስተውሎትና በሮቦቲክስ PhD ውን እየሰራ ያለውን የጉዞ ቴክኖሎጂስ መስራች ዳንኤል ጌታቸውን ጠይቀናል።
የሰው ሰራሽ አስተውሎት ሰዎች ከሚችሉት ወይም ሰዎች ከሚያስተውሉት ከሚያገናዝቡት ከበለጠ ያቺ point ናት singularity የምንላት። Smart ነው ይሄ ሰው ወይም የሰው ልጅ አፈጣጠሩ ወይም አስተውሎቱ ይሄ ነው ብለን የምናስቀምጥበት ደረጃዎች አሉ፣ መለኪያዎች አሉ። አንድ ሰው እነዚህም የ AI system ኦች AI መሆኑን ረስቶ አምኖት ልክ እንደ ሰው smart ሆኖ ወይ በልጦት ከመጣ ወይም ከሰው ልጆች ከበለጠ እነዚህ platform ኦች እንግዲህ singularity የምንለውን ነገር level ላይ ደርሰዋል። ያ intelligence level ነው እና የሰው ልጅን አቅም ማለፍ የቻለ ከሆነ የ AI አስተውሎት ወይም የሰው ሰራሽ አስተውሎት singularity የምንለው ያንን term ነው።
በቴክኖሎጂ ውስጥ ያሉ ባለሙያዎችም ሳይቀሩ በሰው ሰራሽ አስተውሎት አቅም እየተገረሙ ብቻ ሳይሆን እየደነገጡም እንደሆነ ባለሙያ ያስረዳል።
ማንም የቴክኖሎጂ ባለሙያ አንድ ነገር ሲያነብም ሲረዳም ሲሰራም እውቀቱን ተጠቅሞ ማገናዘብ በሚችልባቸው በተማራቸው እና በልምዶቹ ባለፉ ጉዳዮች ላይ ብቻ ነው። ግን በሚያዩት ውጤቶች ብዙ ሳይንቲስቶችም ብዙ ተቋማትም በአሁን ላይ የ AI ን performance አሁን እየተረዱት ይመስለኛል፣ እየፈሩትም። ምክንያቱ ምንድን ነው? እኛ አንዳንዴ የምንሰራው ነገር ወይም እኛ እንደ ሰው እንደ humanity የምንፈጥረው ነገር control የምናደርገው በሁሉም አግባብ የምንቆጣጠረው አድርገን የምናምንበት ይመስለኛል። እስካሁን የተለመደው ብዙ public የሆኑም ያልሆኑም ጉዳዮች አሉ። አንዳንድ ተቋማት ከፈጠሯቸው በኋላ ራሳቸው explanation ያጡላቸው ጉዳዮች ሁሉ እንዳሉ ነው በሰው ሰራሽ አስተውሎት ምክንያት። ይሄ በጣም አደጋ አለው።
ይህ የቴክኖሎጂ ግስጋሴ ካለው ጠቀሜታ ባሻገር ሊያስከትላቸው የሚችላቸው አደጋዎች እንዳሉ ዳንኤል ያስጠነቅቃል።
አደጋው ምንድን ነው? ለምሳሌ አሁን በዲጂታል ዓለም cyber attack ጉዳይ እንደ አንድ ተጽዕኖ እንደ አንድ ጉዳት ይታያል። ይሄ cyber attack ሰዎች ክፍተቶችን አይተው አጥንተው ሰብረው መግባት ችለው አደጋ ማድረስ ወይም damage ማድረስ ሲችሉ cyber attack ተፈጠረ እንላለን። ይሄ የሰዎች አቅም የፈጠረው ነው። AI ይሄንን ዲጂታል ዓለም ተረድቶ ክፍተት ፈልጎ በኮምፒውተር ፍጥነት አደጋ ቢያደርስ አንድ የሰው ልጅ ሊያደርግ ከሚችለው damage ኡ በዛን ያክል በኮምፒውተር ፍጥነት ያክል አደጋ ላይ የሰው ልጅ ሊቀርብ የሚችልበት አማራጮች ብዙ ናቸው ማለት ነው። Indicator ኦች መከላከል መቻል የማንደርስባቸው ቦታዎችን ቀድሞ እነዚህ trained የሆነ data ላይ rely ያደረገ AI እያደገ እያደገ እንግዲህ ወደፊት AGI ወደሚባለው ወይም ይሄ artificial general intelligence ወይም በአጭሩ ደግሞ በማሽን ደረጃ super intelligence የሆኑ ማሽኖች መምጣት ሲችሉ ሲጀምሩ እነዚህን issue ዎች የምንላቸውን ነገሮች ለሰው ልጅ በጣም ከባድ በእኛ understanding አይቻሉም ወይም ያልታዩ የሚመስሉን እነዚህ system ኦች እነዚህ ሰው ሰራሽ አስተውሎቶች ማለፍ ይጀምራል። ያኔ የሰው ልጅ መኖር የሰራነው ስራ መልሶ ሰውን የሚያጠፋ ከሆነ ጥቅሙም የሚታየን አይመስለኝም።
ሰው ሰራሽ አስተውሎት በስነ ምግባር እንዲሰራ ማድረግ አንድ አደጋዎችን መቀነስ የሚቻልበት መንገድ እንደሚሆን እንዲህ ይገልጻል።
Ethics ራሱ አንድ subject ነው AI ላይ። Ethical AI የሚባል concept አለ። የምትሰሪውን ስራ ከ ethics አንጻር የገመገምሽ ማለፍ ያስፈልጋል። ግን አሁን ላይ ብዙ ተቋማት በድፍረት ብዙ ነገሮችን ይሞክራሉ፣ ብዙ ስራዎችን ይሰራሉ፣ ብዙ ውጤቶችንም አይተዋል። አሁን ህግ ከሌለው ወደዛ ነው የምንሄደው። አደጋው ስንት የጦር መሳሪያ ስንት የሰው ልጅን ሊያጠፋ የሚችሉ ጉዳዮች እኛ የሰው ልጆች ፈጥረናል እና ደግሞ የምንጠብቀው በዚህ በዲጂታሉ ዓለም ላይ ነው። እነዚህ ሰው ሰራሽ አስተውሎቶች በጣም አድገው ተሻሽለው እነዚህ ሁሉ ክፍተቶች ፈጥረው ወይ በራሳቸው ውሳኔ ወስነው መልሰው የሰው ልጆችን ላለማጥፋታቸው ማረጋገጫ የለንም። አብዛኛው ተቋም ያንን እንደ responsibility ያው አያለው ይላል። በፖለቲካው ዓለም ግን በውስጥ ብዙ ስራዎች ይሰራሉ።
አድማጮቻችን እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ።